Theory of human evolution ስንመለከት ምን ማለት ነው? Human evolution እንዴት ነው ሰዎች ወደዚህ ምድር የመጡት የሚለውን ነገር ነው express የሚያደርግልን። እና theory ዎች ማለት የተለያዩ በጥናት ላይ የተደገፉ መረጃዎች ናቸው። ስለዚህ ጋር አሁን ሁለት የሚቃረኑ opposing የሆኑ theory ዎች አሉ። እነኚህም creationist theory እና scientific ወይም ደግሞ evolutionist theory የሚባሉ አሉ። እነኚህም ሁለቱን theory ዎች በዛሬ ቪዲዮአችን ላይ በደንብ እናያለን ማለት ነው። አሁን theory of human evolution ስንመለከት የሰው ዘር ወይም ሰዎች ወደ ምድር ላይ እንዴት መጡ ስንል creationist view ምንድነው? ወይ ደግሞ creationist theory የሚያምኑት ሁሉንም ፍጥረታት ወይም ደግሞ ሁሉንም ሰዎችን ጨምሮ ሁሉንም ፍጥረታት በ supernatural force ወይም ደግሞ በ God ወይም ደግሞ በፈጣሪ የተፈጠሩ ናቸው ብለው የሚያምኑ ናቸው creationist view። እነኚህ አብዛኛውን ጊዜ የምታገኟቸው ቤተ እምነቶች ላይ እንደዚህ እነዚህ አይነት case ኦች ላይ ሁሉ በስፋት ታገኟቸዋላችሁ። ሁለተኛው ደግሞ theory ምንድነው? Scientific theory ነው። Scientific theory ምንድነው የሚለው? ሁሉም ህይወት ያላቸው ነገር all living thing ሰዎችን ጨምሮ ማለት ነው ወደዚህ ምድር ላይ የመጡት slow and natural በሆነ process ነው። ይሄ process ደግሞ evolution ይባላል ብለው ያምናሉ። እና ይሄ theory ደግሞ evolutionist theory ወይም ሌላ ስሙ ደግሞ scientific theory ይባላል ማለት ነው። ስለዚህ የዚህ theory ደግሞ ዋና አቀንቃኝ ወይም ደግሞ theory ውን ያመጣው የእንግሊዙ ሳይንቲስት ቻርለስ ዳርዊን ይባላል። እና በዚህ መንገድ ሁለቱን theory ዎች ነው ዛሬ ልዩነታቸውን በደንብ የምናየው። እንደነገርኳችሁ ቅድም creationist theory ከሆነ ሰውን የፈጠረው ፈጣሪ ነው ብለው ነው የሚያምኑት። Scientific theory ደግሞ ሰው መጀመሪያ እንደዚህ ነበረ፣ ከዛ ቀስ እያለ ቀስ እያለ እንደዚህ በእግሩ መሄድ ጀመረ፣ ከዛ አሁን ደግሞ እዚህ ደረጃ ደረሰ ማለት በ process ከዚህ ወደዚህ መጣ። ይሄ የመጣበት process ኡ ምን ይባላል? Evolution ይባላል ብለው ያምናሉ ማለት ነው። ስለዚህ ሁለቱን theory ዎች በደንብ ነው በልዩነታችን የምናየው። በሚቀጥለው ቪዲዮአችን ላይ Africa and human evolution የሚለውን እናያለን ማለት ነው። ስለዚህ ወደ theory of human evolution ስንመጣ መጀመሪያ የምናገኘው ምንድን ነው? ምን ምን አይነት theory ዎች አሉ፣ ልዩነታቸው ምንድን ነው ስንል origin of human being theory creationist view አለ። መጀመሪያ ላይ creationist view ምንድን ነው? ቅድም እንደነገርኳችሁ creationist view ዎች የሚያምኑት believe all living thing were created by God or supernatural force። ምንድነው? ሁሉም ህይወት ያላቸው ነገሮች ሰዎችም ሊሆኑ ይችላሉ። Everything ምድሩንም ሰማዩንም ሁሉንም የፈጠረው ፈጣሪ ነው ብለው ነው የሚያምኑት እነኚህ creationist view ማለት ነው። ያ ማለት አሁን ለምሳሌ ቤተክርስቲያን ሄዳችሁ ወይ መስጊድ ሄዳችሁ ይቺ ምድር ማን የፈጠራት ስትሏቸው ፈጣሪ ነው የሚሏችሁ። ለምሳሌ ቤተክርስቲያን ሄዳችሁ ኦርቶዶክስ ከሆናችሁ ወይም ክርስቲያን ከሆናችሁ ይህን ምድር የፈጠረው ማን ነው፣ እንዴት ነው የተፈጠረው ስትሉ ሰኞ ፈጣሪ ሰኞ ይሄን ይሄንን ፈጠረ፣ ማክሰኞ ይሄን ይሄንን ፈጠረ፣ ሮብ ይሄን ይሄንን ፈጠረ፣ ሐሙስ ይሄን ይሄንን ፈጠረ እና ምድርን ሞላት ይሏቸዋል ማለት ይሆናላችሁ። ስለዚህ ቤተክርስቲያንም ወይም ደግሞ መስጊድም ስትሄዱ እንደዛ ይሏቸዋል። ይሄ ምንድነው? Creationist view ነው። ስለዚህ ሁሉም ነገር የተፈጠረው በፈጣሪ ነው ብለው የሚያምኑ ማለት ነው። ሌሎቹ ደግሞ scientific ወይም ደግሞ evolutionist theory የምንላቸው እነኚህ ሌላ ስማቸው scientific የምንላቸው ማለት ነው። Explain all living thing result the gradual succession process and variation from earlier form። ምንድነው? ከ earlier form እንደዚህ ከነበረው form gradually ቀስ ቀስ እያሉ አሁን እንደዚህ ነበረ፣ በእጁ እንደዚህ ቀስ እያለ በአራት እግሩ ነበር የሚሄደው። ከዛ ጎንብሶ መሄድ ጀመረ። ከዛ ቀጥ እያለ መሄድ ጀመረ። እንደዚህ እያለ ከዛ አሁን እንደዚህ ደረሰ ማለት ነው። ስለዚህ through process ከ earlier form ኡ ወደ አሁኑ form ተቀየረ ነው፣ በ gradual process ነው የሚሉት ሳይንቲስቶች። ስለዚህ ይህን ደግሞ ያመጣው ይህንን ያለው ማነው? ለመጀመሪያ ጊዜ ቻርለስ ዳርዊን የሚባል የታላቋ ብሪታንያ ወይም ደግሞ የእንግሊዝ ሀገር ሳይንቲስት ነው። ስለዚህ አሁን evolution የሚባል ትምህርት ባዮሎጂ ላይ አንዳንድ የሆኑ ትማሩታላችሁ። እንደውም እንደ ሳይንስ ነው። እንደውም evolution theory ምናምን የሚባል በጣም በጣም ሰፊ ነው እና እሱ በጣም ብዙ detail የሆኑ ማብራሪያዎችን የያዘ ነው። ስለዚህ scientific community ውም ይሄንን የቻርለስ ዳርዊን ይቀበለዋል። ምክንያቱም scientific community መቼም ሰው የተፈጠረው በፈጣሪ ነው ብለው አያምኑም እና የሚቀበሉት የቻርለስ ዳርዊን ነው። ምክንያቱም እሱ ራሱ ቻርለስ ዳርዊን ሳይንቲስት ስለሆነ ማለት ነው። Okay፣ ሳይንቲስት ስለሆነ ብቻ ሳይንቲስቶች ይቀበሉታል ማለት ሳይሆን ከእሱ perspective አንጻር ሌሎችም የሚያዩት ነው። Despite the dominance in scientific thinking, creationist view is widely accepted globally። አሁን ምን አለ፣ በ scientific thinking ውስጥ የ domination ቢኖርም creationist view እንደ ዓለም አቀፍ ደረጃ ምን አለው? ተቀባይነት አለው። ያ ማለት ፈጣሪ ነው የፈጠረው የሚለው ምክንያቱም ሰዎች ተመራምሮ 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 ሰው ላይ ስለ ሰው አፈጣጠር ሊደርሱበት ስላልቻሉ ማለት ነው። ስለዚህ hominid find in Ethiopia attract archaeologist። ስለዚህ ኢትዮጵያ ውስጥ ያሉ hominid ኦች ማለት hominid ማለት ቅሪተ አካል ማለት ነው። የሰዎች ቅሪተ አካሎች፣ የተለያዩ እንስሳቶች ቅሪተ አካሎች፣ የተለያዩ archaeologist ስለ ሰው ቅሪተ አካል የሚያጠኑ ሳይንቲስቶችን ወደ ኢትዮጵያ attract ያደርጓቸዋል። ወደ ኢትዮጵያ መጥተው እንዲያጠኑና እነኛ more እንዲረዱ ያደርጓቸዋል ማለት ነው። ስለዚህ እነኝህን ነገሮች እንድትይዙ ነው የሚፈልገው። በዛሬው ቪዲዮ ላይ አጠቃላይ ምንድን ነው መያዝ ያለባችሁ? እዚህ ጋር creationist view ምንድን ነው፣ creationist view ምንድን ነው እና evolutionist view ልዩነታቸው ምንድን ነው የሚለውን ነው። አሁን ስለ ሰው ዘር አመጣጥ ስናጠና creationist view ምንድን ነው የሚለው በቀላሉ ሰውን የፈጠረው ፈጣሪ ነው ብለው ነው የሚያምኑት። ሰውን ብቻ ሳይሆን ሁሉንም ህይወት ያላቸውን ነገሮች የፈጠረው ፈጣሪ ነው ብለው ነው የሚያምኑት። Evolutionist view ደግሞ በ gradual process ቀስ ቀስ እያለ ነው ከእንደዚህ አይነት ሰው ወደዚህ አይነት ሰው የተቀየረው ብለው ነው የሚያምኑት። ይሄንን ደግሞ ያለው ቻርለስ ዳርዊን ነው። ይሄ ፈተናችሁ ላይ ሊመጣ ስለሚችል በደንብ በደንብ ያዙት። ሌላው ኢትዮጵያ ውስጥ ያሉ hominid ኦች ቅሪተ አካሎች እነ ሉሲ ድንቅነሽ እና ራሚደስ ምናምን archaeologist ኦችን ወደ ኢትዮጵያ ይስቧቸዋል። ምክንያቱም ኢትዮጵያ is the cradle of human being፣ የሰው ዘር መገኛ ስለሆነች ማለት ነው። እና ከዛ አንጻር ነው 4.4 ሚሊየን ያስቆጠረች ራሚደስ፣ 3.2 ሚሊየን ዓመት ያላት አፋሪነስ ወይም ደግሞ ሉሲ ድንቅነሽ ስላሉ እነኝህን ለማጥናት፣ ስለ ድሮ ዘመን ለማጥናት archaeologist ውስጥ ወደ ኢትዮጵያ ይሳቡና ኢትዮጵያ ውስጥ መጥተው ብዙ research ኦች እንዲሰሩ ያደርጋቸዋል ማለት ነው። ስለዚህ በዛሬው ቪዲዮ ላይ ስለ theory of human evolution creationist view እና evolutionist view ልዩነታቸውን በደንብ understand ማድረግ አለባችሁ። ከዚህ ጋር አንድ ጥያቄ ፈተናችሁ ላይ ስለማይቀር በደንብ መያዝ አለባችሁ ማለት ነው። ከዚህ በመቀጠል የምናየው 1.5 ነው ማለት ነው።